ሰላም ሰላም፣ እንዴት ናችሁልኝ? ዛሬ ደግሞ የማሳላ powder አሰራር ነው ማሳያችሁ። የማሳላ powder ን በቀላሉ በቤታችን ማዘጋጀት እንችላለን። ቅመሞችን በቀላሉ ማግኘት የምንችላቸው ስለሆኑ በጣም ቀላል አሰራር ነው እና ማሳላ powder ን ዶሮ ላይ፣ ሩዝ ላይ፣ ስጋ ላይ መጠቀም እንችላለን። ወደ አሰራሩ እንግባ። የተጠቀምኳቸው ቅመሞች እንግዲህ አንድ የሾርባ ማንኪያ ከሙን፣ አንድ የሾርባ ማንኪያ የድንብላል ፍሬ፣ ሁለት የሻይ ማንኪያ ሄል፣ አንድ የሻይ ማንኪያ የሚሆን ቀረፋ፣ አንድ የሻይ ማንኪያ ቁንዶ በርበሬ አድርጌ ከዛ ደግሞ ግማሽ የሻይ ማንኪያ የሚሆን ቅርንፉድ ተጠቅሜ ነው ያዘጋጀሁት። ከዚህ በተጨማሪ ገውዝ ማግኘት የምትችሉ ከሆነ ገውዝ፣ የላውሮ ቅጠል የመሳሰሉትን ጨምራችሁ ማዘጋጀት ትችላላችሁ። በመቀጠል ደግሞ መጥበሻ ነገር እሳት ላይ እናደርግና ሁሉንም ቅመሞች እንደዚህ መጥበሻችን ላይ እንገለብጠውና ትንሽዬ ቀላ እስከሚል ድረስና ደረቅ ብሎ መፍጨት እንዲሆነን አመስ አመስ እናደርገዋለን። ቅመሞችን በሙሉ ካደረግንበት በኋላ በማንኪያ እንደዚህ እንዳያርብን እያማሰልን ለትንሽ ደቂቃ ለአንድ ለ5 ደቂቃ የሚሆን ሞቅ ሞቅ እናደርገዋለን። ቅመሙ ትንሽ የማቃጠል ባህሪ እንዲኖረው የምትፈልጉ ከሆነ ያልተፈጨውን ይሄ ሚጥሚጣ ፍሬውን ደረቅ ያለውን እሱን አድርጋችሁ አንድ ላይ ከዚሁ ጋር አምሶ መጠቀም ይቻላል። ገራም ማሳላ እንግዲህ እንደሚታወቀው የህንዶች ባህላዊ ቅመም ነው እና ይህን ቅመም ህንዶች ብዙ ጊዜ አብዛኛው ምግባቸውን ለመስራት ይጠቀሙታል። የዶሮ ብሪያኒ ማዘጋጀት የምትፈልጉ ከሆነ ሩዝ ላይ፣ የተለያዩ አትክልቶች ላይ፣ ድንች ጥብስም እንደዚህ ጠበስ ጠበስ አድርጋችሁ በቲማቲም ለብ ለብ አድርጋችሁት ከዛ ይሄ ቺፕስ ማሳላ ይሉታል እነሱ፣ እሱን ሰርታችሁ ድንቹ ላይ ጨምራችሁ ማዘጋጀት ትችላላችሁ። ስጋ ላይ ማድረግ ይቻላል። የተለያዩ ነገሮች ላይ አድርጋችሁ መመገብ ትችላላችሁ። በመቀጠል ደግሞ ቅመማችንን እንደዚህ ካመስነው በኋላ ወደ መፍጫችን ገልብጠነው ከዛ ደቀቅ እስከሚልልን ድረስ እንፈጨዋለን። ቅመማችንን እንግዲህ ፈጭተነዋል። እስቲ አሁን ደግሞ ውስጡ ምን እንደሚመስል እናየዋለን። ገራም ማሳላ powder ኣችን እንግዲህ እንደምትመለከቱት ይህን ይመስላል። ነጣ ያለ ቡናማ አይነት ቀለም ነው ያለው። እንግዲህ ገራም ማሳላን በቀላሉ በቤታችን ማዘጋጀት የምንችለው ቅመም ነው። በጣም አሪፍ ቅመም ነው። የተለያዩ ምግቦችን ለማዘጋጀትና ቆንጆ አድርጎ ለማጣፈጥ ይጠቅመናል። ሁላችሁም እንድትሞክሩት ነው የምለው። እንግዲህ የዛሬ ቪዲዮ ይህን ይመስል ነበረ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ አመሰግናለሁ። ለቻናሌ አዲስ ከሆናችሁ እንግዲህ subscribe ያደረጋችሁ፣ ቪዲዮ ከተመቻችሁ ደግሞ like እና share ማድረጋችሁን አትርሱ። አመሰግናለሁ። ቻው።